የመጽሐፍ ቅዱስ የዳሰሳ ጥናት ክፍል 12። ውድ የዚህ ትምህርት ተከታታዮች እንደምን ሰነበታችሁ? እንደምን ከረማችሁ? ዛሬ በትምህርት 12 ላይ ይዤላችሁ የቀረብኩት የትንቢተ ኢዩኤልን መጽሐፍ የዳሰሳ ጥናት ነው። በዚህ ጥናት ውስጥ እግዚአብሔር ይሁዳንና ሌሎቹን አሕዛብ ሊቀጣ እንደተዘጋጀ በመግለጽ እግዚአብሔር በይሁዳ ላይ ያሰበው ቅጣት እንዳይደርስባቸው ንስሐ እንዲገቡ የባቱኤል ልጅ ነቢዩ ኢዩኤል በአጠቃላይ ሕዝቡን ሁሉ ሲማጸን እንመለከታለን። እግዚአብሔር ሕዝቡን ለመቅጣት የተጠቀመው የቅጣት በትር የአንበጣ መቅሰፍትና ድርቅን ነበር። የትንቢተ ኢዩኤል መልእክት። የትንቢተ ኢዩኤል መልእክት ልክ እንደ ትንቢተ ሆሴዕ ሁሉ ለንስሐ የቀረበ ጥሪ ወይም ደግሞ መልእክት ነው። በመልእክቱም ስለ እግዚአብሔር ቅጣትና ሕዝቡም ወደ አምላኩ በሙሉ ልቡ በንስሐ ቢመለስ ቅጣቱ እንደማይደርስበት መገለጹ እንመለከታለን። አይሁዶች በኃጢአታቸው ምክንያት የሆነው የእግዚአብሔር ፍርድና አስከፊ ቅጣት መፈጸሙ ወደ አምላካቸው እንዲመለሱና እግዚአብሔርን በማጽናናቱና በበረከቱ እንደገና እንደሚጎበኛቸውና በዚህም እንዲደሰቱ የሚያነሳሳ መልእክት ነው። ይህም ለክርስቲያኖች ምሳሌ ነው። በዕብራውያን መልእክት ምዕራፍ 12 ከቁጥር 5 እስከ ቁጥር 6 የእግዚአብሔር ቃል ሲናገር እንደ ልጆችም ከእናንተ ጋር ልጄ ሆይ የጌታን ቃል አታቃል፣ በሚገስጽህም ጊዜ አትድከም፣ ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚነጋገረው ምክር ረስታችኋል ይላል። እንዲሁም በቁጥር 11 ላይ ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም፣ ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል ይላል። የኢዩኤል ዋነኛው መልእክት ስለ እግዚአብሔር ቅጣትና ለሕዝቡ ስላለው የማዳን ፍቅር የሚገልጽ ነው። የኢዩኤል ልመና። ኢዩኤል ወደ ይሁዳ ያቀረበው ልመና ሕዝቡ በፍጹም ልባቸው ወደ እግዚአብሔር እንዲመለሱ ነው። በምዕራፍ 2 ከቁጥር 12 እስከ ቁጥር 13 እንዲህ ይላል። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁንም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ ሲል ይማጸናል። ከዚያም እግዚአብሔር እንዲህ ሲል ቃል ገባላቸው። በምዕራፍ 2 ቁጥር 27 እኔም በእስራኤል መካከል እንዳለሁ እኔም አምላካችሁ እግዚአብሔር እንደሆንኩ ከእኔም በቀር ሌላ አምላክ እንደሌለ ታውቃላችሁ፣ ሕዝቤም ለዘላለም አያፍርም ሲል ተናገረ። ኢዩኤል የእስራኤል መንግስት ከተከፈለ በኋላ ለይሁዳ የተጻፈ ቀዳሚው መጽሐፍ እንደሆነ ይታመናል። በብሉይ ኪዳንና በአዲስ ኪዳን መጽሐፍት ውስጥ የሚገኙ ከኢዩኤል ትንቢት ጋር ተመሳሳይነት ያላቸው በርካታ ጥቅሶች ይገኛሉ። ከነዚህ መካከል ለምሳሌ ጨረቃ ወደ ደም ትለወጣለች ብሎ ኢዩኤል በምዕራፍ 2 ቁጥር 31 የገለጸውን በራእይ ምዕራፍ 6 ቁጥር 12 ላይ እናገኛለን። እንዲሁም የጌታ ቀን የሚለውን መግለጫ በምዕራፍ 2 ከቁጥር 10 እስከ 11 የምናገኘውን ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 29፣ ማርቆስ 13 ቁጥር 24፣ ሉቃስ 21 ቁጥር 25 ላይ በተመሳሳይ መንገድ ገልጾት እናገኛለን። በጌታ ፊት ማን ሊቆም ይችላል የሚለውን በምዕራፍ 2 ቁጥር 11 በኢዩኤል ትንቢት የምናገኘውን በራእይ ምዕራፍ 6 ከቁጥር 14 እስከ 17 እንዲሁም በአንደኛ ጴጥሮስ ምዕራፍ 4 ቁጥር 17 ላይ ተገልጾ እናገኛለን። የፍርዱን ቀን እንደ መከራ አጨዳ ተገልጿል። ትንቢተ ኢዩኤል ምዕራፍ 3 ቁጥር 13 ላይ የተገለጸው በማቴዎስ ወንጌል ምዕራፍ 13 ቁጥር 39 እና እንዲሁም በዮሐንስ ራእይ ምዕራፍ 14 ቁጥር 17 ላይ እናገኘዋለን። የወይኑን መጥመቂያ መርገጥ ፍርድን ገላጭ ሆኖ እንደተጠቀሰም እንመለከታለን። በትንቢተ ኢዩኤል ምዕራፍ 3 ቁጥር 13 ላይ ይህን ጥቅስ ስናገኝ በተመሳሳይ በራእይ ምዕራፍ 14 ቁጥር 20 እንዲሁም ደግሞ ምዕራፍ 19 ቁጥር 15 ላይ እንዲሁም በብሉይ ኪዳን በትንቢተ ኢሳይያስ ምዕራፍ 63 ቁጥር 3 ላይ ተገልጾ እናገኛለን።
በተጨማሪም በኢዩኤል የተገለጸው አንበጣ ምናልባትም በዮሐንስ ራእይ ከተገለጸው ጋር ተመሳሳይነት ያለው አይነት ነው። ትንቢተ ኢዩኤል ምዕራፍ 2 ከቁጥር 11 እስከ 11፣ ከቁጥር 1 እስከ 11 ስለዚህ ተገልጾ ስናገኝ በዮሐንስ ወንጌል ማን ነው በዮሐንስ ራእይ ደግሞ ዮሐንስ በራእዩ በምዕራፍ 9 ከቁጥር 3 እስከ 11 ተመሳሳይ ምልክትን ወይም ምሳሌን ሲጠቀም እንመለከታለን። እንዲሁም የጌታን ስም የሚጠራ ይድናል የሚለው በትንቢተ ኢዩኤል ምዕራፍ 2 ቁጥር 32 ላይ የምናገኘው ጥቅስ በሮሜ ምዕራፍ 10 ቁጥር 13 ላይ ተገልጾ እናገኛለን። በኢዩ ምዕራፍ 1 ቁጥር 15 የምናገኘውን በዛው በብሉይ ኪዳን በኢሳይያስ 13 ቁጥር 6 ላይ ተገልጾ እናገኛለን። እንግዲህ ይሄ ብቻ ሳይሆን በርካታ በዚህ በተለይ በኢዩኤል ምዕራፍ 2 ላይ የምናገኛቸው ጥቅሶች በሶፎንያስ ምዕራፍ 1 ቁጥር 15 በብሉይ ኪዳን፣ በኢሳይያስ ምዕራፍ 51 ቁጥር 3 ላይ፣ በሕዝቅኤል ምዕራፍ 36 ቁጥር 35 ላይ፣ ኢሳይያስ 13:10 ላይ እንዲሁም ደግሞ በአዲስ ኪዳን በሐዋርያት ሥራ ምዕራፍ 2 ከቁጥር 17 እስከ 21፣ ራእይ ምዕራፍ 6 ቁጥር 12 እንዲሁም ደግሞ በትንቢተ አብድዩ ምዕራፍ 1 ቁጥር 17፣ በኢሳይያስ ምዕራፍ 2 ቁጥር 4፣ በሚክያስ ምዕራፍ 4 ቁጥር 3፣ በራእይ ምዕራፍ 14 ቁጥር 7 ላይ እንዲሁም በራእይ ምዕራፍ 14 ቁጥር 20፣ ምዕራፍ 19 ቁጥር 15 እና በመሳሰሉት በበርካታ ቦታዎች ላይ በአሞጽ ምዕራፍ 9 ቁጥር 13ን ጨምሮ በሕዝቅኤል 36 ቁጥር 11 እና ኢሳይያስ 52 ቁጥር 1 ላይ እነዚህ ተመሳሳይ ሆኖ በትንቢተ ኢዩኤል በምዕራፍ 2 እና በምዕራፍ 3 የምናገኛቸው ጥቅሶች ተጠቅሰው እናገኛለን። በኢዩኤል የተጠቀሱ መንግስታትና የቅጣታቸው ምክንያት ግሪክ በምዕራፍ 3 ቁጥር 6 ላይ ተጠቅሳለች። ይኸውም አይሁዳውያንን ለባርነት በመግዛቷ ምክንያት ነው። ፍልስጤም በኢዩኤል ምዕራፍ 3 ቁጥር 4 ላይ ተጠቅሳ ስናገኝ አይሁዳውያንን በመሸጥና የእግዚአብሔርን ዕቃ በመውሰድ ሲወነጀሉ እናያለን። ኤዶማውያንና ግብጽ በምዕራፍ 3 ቁጥር 19 ላይ ተጠቅሰዋል። ይህም በይሁዳ ላይ ስላደረጉት ግፍና ስላፈሰሱት ደም ሲወቀሱ እንመለከታለን። ኤዶም በይሁዳ ላይ ያመፀው በንጉሱ ኢዮራም ዘመን ነበር። ይህም በሁለተኛ ነገሥት ምዕራፍ 8 ከቁጥር 20 እስከ 22 እና እንዲሁም በሁለተኛ ዜና ምዕራፍ 21 ላይ በቁጥር 8 እንዲሁም ከቁጥር 16 እስከ 17 ተገልጾ እናገኛለን። እንዲሁም ግብጽ በንጉሱ ሮብዓም ዘመን በንጉስ ሺሻቅ አማካኝነት ነበረ። በአንደኛ ነገሥት ምዕራፍ 14 ከቁጥር 25 እስከ 28። ኢየሩሳሌምን በሚመለከት እንግዶች ከእንግዲህ አያልፉባትም ተብሎ እንደተጠቀሰ እንመለከታለን። ይህም በኢዩኤል ምዕራፍ 3 ቁጥር 17 ላይ የምናገኘው ሲሆን እንግዶች የተባሉትም እነ ግብፅን ለማመልከት እንደሆነ እናያለን። የኢዩኤል ትንቢት የኋላ ታሪክ። ኢዩኤል ማለት እግዚአብሔር አምላክ ነው ማለት ነው። ኢዩኤል የኖረበት ጊዜ በትክክል አይታወቅም። ዳሩ ግን ከመጽሐፉ ይዘት፣ ከቋንቋ አጠቃቀምና የመሳሰሉትን ከግምት በማስገባት ከክርስቶስ ልደት በፊት ከ800 እስከ 700 ዓመተ ዓለም በነበረው ጊዜ ውስጥ እንዳገለገለ ሲገመት፣ ይህም በይሁዳ ትንቢትን ከተናገሩት እና ከጻፉት ነቢያት የመጀመሪያው ያደርገዋል። ስለ ሰሜኑ እስራኤልም ሆነ እስራኤልን ስለማረከው ስለ አሦር የሚያነሳው ምንም ነገር የለም። በመጽሐፉ ውስጥ የአንበጣ መቅሰፍት ተጠቅሷል። የአንበጣው መቅሰፍትና የድርቅና የረሃቡ መቅሰፍት ስለ ሕዝቡ ኃጢአት የእግዚአብሔር የቅጣት አርጩሜ መሆኑን እንመለከታለን። እግዚአብሔር አስከፊ የሆነውን መቅሰፍት ያደረገው ሕዝቡ ተጸጽቶ ከኃጢአት መንገድ ወደ እርሱ በንስሐ እንዲመለስ ለማስቻል መሆኑን እናያለን። የትንቢተ ኢዩኤል መጽሐፍ በጨለማ ጀምሮ በብርሃን የሚፈጽም የተስፋ መጽሐፍ ነው። እግዚአብሔር ጠላቶቻቸውን በሚያስወግድበት ጊዜ ስለሚሆነው አስጨናቂ መከራና በዚያንም ሰዓት ለሕዝቡ ተስፋቸውና ብርታታቸው አምላካቸው እግዚአብሔር እንደሚሆን ቃል ሲገባላቸው እናያለን። ይህንንም በትንቢተ ኢዩኤል ምዕራፍ 3 ቁጥር 16 ላይ የምናገኘው ክፍል ነው። የኢዩኤል መጽሐፍ አከፋፈል አንደኛ፣ የነቢዩ ንግግር ስለ እግዚአብሔር ፍርድና ሕዝቡን ለንስሐ ስለመጥራቱ፣ ይህም ከምዕራፍ 1 ቁጥር 2 ጀምሮ እስከ ምዕራፍ 2 ቁጥር 17 የሚገኘው ክፍል ነው። በዚህ ክፍል ውስጥ በዚሁ በምዕራፍ 1 ላይ ከቁጥር 2 እስከ 20 በይሁዳ ላይ ስለሚሆነው የአንበጣ መቅሰፍትና የድርቅ የሐዘን ሙሾ ይገልጻል። እንዲሁም በምዕራፍ 1 ከቁጥር 2 እስከ 4 ስንከፋፍለው በአንበጣ ስለሚደርሰው ጥፋት እንዲያስተውሉ የቀረበ ጥሪ ነው። እዚሁ ምዕራፍ 1 ላይ ከቁጥር 5 እስከ 18 ያለው ክፍል ስለ መቅሰፍቱ ወደ እግዚአብሔር የቀረበ ጩኸትና የንስሐ ጥሪ ሆኖ እናገኘዋለን። እንዲሁም በዚሁ በምዕራፍ 1 ላይ ከቁጥር 19 እስከ 20 ያለው ክፍል ምድሪቱን ከጥፋት እንዲያድናት ወደ እግዚአብሔር የቀረበ ጸሎት ሆኖ እናገኘዋለን። በምዕራፍ 2 ከቁጥር 1 እስከ 17 ያለው ክፍል ደግሞ ፍርዱ ወይም ቅጣቱ እንዲነሳ ወደ እግዚአብሔር የንስሐ ጸሎት እንዲደረግ የቀረበ ጥሪ ሆኖ እናገኘዋለን። በዚሁ በምዕራፍ 2 ላይ ከቁጥር 1 እስከ 11 ባለው ክፍል ታላቁ የእግዚአብሔር የፍርድ ቀን ስለመድረሱ የተሰጠ ሰፊ ስዕላዊ መግለጫ ነው። እንዲሁም በዚሁ በምዕራፍ 2 ከቁጥር 12 እስከ 14 ያለው ክፍል ደግሞ ሕዝቡ በፍጹም ልቡ ወደ እግዚአብሔር ከተመለሰ እግዚአብሔር ተጸጽቶ ሊያመጣባቸው ታላቅ ፍርድ እንደሚመለስ የተሰጠ ተስፋ ሆኖ እናገኘዋለን። በዚሁ በምዕራፍ 2 ከቁጥር 15 እስከ 17 ባለው ክፍል ደግሞ ለዚህ ዓላማ ሕዝቡን፣ ማህበሩን፣ ሽማግሌዎቹን፣ ሕፃናትና ጡት የሚጠቡም ሳይቀሩ ሙሽራውንና ሙሽራይቱን ከእልፍኛቸውና ከጫጉላቸው ወጥተው እንዲሁም ካህናት ተሰብስበው ወደ አምላካቸው እንዲጮሁ የቀረበ ጥሪ መሆኑን እንመለከታለን። በአጠቃላይ ሁሉም ሕዝብ ወደ አምላኩ እንዲጮህ የቀረበ ጥሪ ሆኖ ነው የምናገኘው። ሁለተኛ የእግዚአብሔር ንግግር፣ ይህም በምዕራፍ 2 ከቁጥር 18 ጀምሮ እስከ ምዕራፍ 3 ቁጥር 21 ድረስ የተዘረዘረው ነው። በዚህም ክፍል የእግዚአብሔር ንግግር ፍርዱን አስወግዶ የተትረፈረፈ በረከትን ለሕዝቡ እንደሚሰጥ የተገለጸ የጌታ ተስፋ ሆኖ ነው የምናገኘው። ምዕራፍ 2 ከቁጥር 18 እስከ 27 ባለው ክፍል በቅርብ ይሆን ዘንድ ያለው የአንበጣውን መንጋ እንደሚያስወግድላቸው፣ ዝናብን እንደሚያዘንብላቸው፣ የምድራቸውንም ፍሬ እንደሚባርክላቸው የተሰጠ ተስፋ ነው። በምዕራፍ 2 ከቁጥር 18 እስከ 19 ባለው ክፍል ደግሞ የካህናቱን የምልጃና የንስሐ ጸሎት ተከትሎ እግዚአብሔር ምሕረቱንና ተስፋውን ለሕዝቡ ሲሰጥ እናያለን። ከቁጥር 19 እስከ 20 ባለው በምዕራፍ 2 ላይ የእግዚአብሔር ተስፋ በመቅሰፍቱ የተጎዳውን ሕዝብ ማከም ማለትም በእህልና በወይን በዘይትም መባረክና አጥፊውን ሰራዊት ስለ ትዕቢቱ መቅጣት ሆኖ እናገኘዋለን። እንዲሁም ከቁጥር 21 እስከ 23 ባለው በዚሁ በምዕራፍ 2 ለምድሪቱ ለምድር እንስሳቱና ለጽዮን ልጆች እግዚአብሔር የመከራውን ጊዜ አስወግዶ በረከትን ስለሰጣቸው እንዲደሰቱ ሐሴት እንዲያደርጉ የቀረበ ጥሪ ሆኖ እናገኘዋለን። ከቁጥር 24 እስከ 27 ባለው ክፍል ደግሞ ዝናቡ ስለሚያስገኘው ፍሬ እንደተዘረዘረ እናያለን። በዚሁ በምዕራፍ 2 ከቁጥር 28 እስከ ምዕራፍ 3 ቁጥር 21 የተገለጸው ኢዩኤል ስለ ወደፊቱ ነገር የተነበየው በስጋ ለባሽ ሁሉ ላይ ከመንፈሱ እንደሚያፈስ የተነገረው ተስፋና የሕዝቡ ጠላቶች በሆኑት አሕዛቦች ሁሉ ላይ እግዚአብሔር እንደሚፈርድ እንዲሁም ለእግዚአብሔር ሕዝብ የተሰጠ የመዋጀትና የክብር ተስፋ ሆኖ እናገኘዋለን። ምዕራፍ 2 ከቁጥር 28 እስከ ምዕራፍ 3 ቁጥር 21 ድረስ ባለው ክፍል ከቁጥር 28 እስከ 32 በምዕራፍ 2 ላይ በስጋ ለባሽ ሁሉ ላይ ስለሚፈሰው የእግዚአብሔር መንፈስና ስለ ፍርዱ አዋጅ ነው የምናገኘው። ምዕራፍ 3 ከቁጥር 1 እስከ 17 በዓለም ሕዝብ ላይ የእግዚአብሔር ፍርድ እንዴት እንደሚሆን የሚገልጸውን ነው የምናየው። እንዲሁም በምዕራፍ 3 ላይ ከቁጥር 18 እስከ 21 የእግዚአብሔር መንግስት ዘላለማዊ ክብር እንደተገለጸ እንመለከታለን። አንበጣው በምዕራፍ 1 ከቁጥር 1 እስከ ምዕራፍ 2 ቁጥር 27 ድረስ የኢዩኤል መጽሐፍ አንዳንድ ጊዜ የአንበጣው መቅሰፍትና ትምህርቱ ተብሎ ይጠራል።
ስለ አንበጣ አውዳሚነት እጅግ የላቀውን ትምህርት የሚሰጠንና ስዕሉን የሚያሳየን ይህ የትንቢተ ኢዩኤል መጽሐፍ ነው። ይህም በምዕራፍ 2 ከቁጥር 4 እስከ 9 ተገልጿል። እውነተኛው አንበጣ ወደር የለሽ የሰብል አውዳሚ ከመሆኑ የተነሳ ምግባቸውን ከዓይናቸው ፊት ያጠፋ ነው። በምዕራፍ 1 ቁጥር 16 ላይ ተገልጿል። ምናልባትም ስለ አንበጣው መንጋ የተሰጡት አራቱም ስሞች የሚያሳዩት የአንበጣውን የእድገት ደረጃ ወይም የተለያየ አይነት አንበጣን የሚያመለክት ሊሆን ይችላል። አንበጣ ተብሏል፣ ደጎቢያ ይላል፣ ኩብኩባና ተምች ተብሎ እንደተገለጸ እናያለን። ይሄም በምዕራፍ 1 ቁጥር 4 እንዲሁም በምዕራፍ 2 ቁጥር 25 ላይ እንዲህ ይላል። እህሉ ጠፍቷልና ወይኑም ደርቋልና ዘይቱም ጎድሏልና እርሻው ምድረ በዳ ሆኗልና ምድሪቱም አልቅሳለች ይላል ምዕራፍ 1 ቁጥር 10 ላይ። የአንበጣው መንጋና ድርቁ በአንድነት ሆኖ እንዲህ ይላል። ከዓይናችን ፊት ምግብ ከአምላካችንም ቤት ደስታና እልልታ የጠፋ አይደለምን? ዘሩ በምድሩ ውስጥ በሰበሰ፣ እህሉ ደርቋልና ጎተራዎች ባዶ ናቸው፣ ጎታዎቹም ፈርሰዋል። እንስሶች እጅግ ጮኹ፣ የላምም መንጎች ማሰማሪያ የላቸውምና ተጠራጠሩ፣ የበግም መንጎች ጠፍተዋል። አቤቱ እሳት የምድረ በዳውን ማሰማሪያ በልቷልና የምድር አራዊት ወደ አንተ አለኸለሁ ይላል ምዕራፍ 1 ከቁጥር 16 እስከ 20። የአንበጣው መንጋ ልክ እንደ ብዙ ሰራዊት ነው። ጥቅሶ እንዲህ ይለናል። መልካቸው እንደ ፈረስ መልክ ነው፣ እንደ ፈረሶችም ይሮጣሉ። በተራራ ላይ እንዳሉ ሰረገሎች ድምፅ፣ ገለባውን እንደሚበላ እንደ እሳት ነበልባል ድምፅ፣ ለሰልፍም እንደተዘጋጀ እንደ ብርቱ ሕዝብ ያኮበኩባሉ። ከፊታቸውም አሕዛብ ይንቀጠቀጣሉ፣ የሰውን ፊት ሁሉ ይጠቁራል። እንደ ኃያላን ይሮጣሉ፣ እንደ ሰልፈኞችም በቅጥሩ ላይ ይወጣሉ። እያንዳንዱም በመንገዱ ላይ ይራመዳል፣ ከእርምጃቸውም አያፈገፍጉም። አንዱ ከአንዱ ጋር አይጋፉም። እያንዳንዱም መንገዱን ይጠበጥባል፣ በሰልፍ መካከል ያልፋሉ፣ እነርሱም አይቆስሉም። በከተማም ያኮበኩባሉ፣ በቅጥርም ላይ ይሮጣሉ፣ ወደ ቤቶችም ይወጣሉ፣ እንደ ሌባም በመስኮቶች ይገባሉ። ምድሪቱም ከፊታቸው ትናወጣለች፣ ሰማያትም ይንቀጠቀጣሉ፣ ፀሐይና ጨረቃም ይጨልማሉ፣ ከዋክብትም ብርሃናቸውን ይሰውራሉ ይላል በምዕራፍ 2 ከቁጥር 4 እስከ 10 የምናገኘው። የአንበጣው መንጋ ምናልባትም የጠላትን አጥፊ ሰራዊትን መንጋ የሚገልጽ ምሳሌ ሊሆን ይችላል። አንበጣው እውነተኛ አንበጣም ቢሆን ወይም የጠላት ሰራዊትን ለማመልከት የተገለጸ ቢሆን ውጤቱ በተመሳሳይ ጥፋትን ማስከተል ነው። በዮሐንስ ራእይ ምዕራፍ 9 ከቁጥር 7 እስከ 11 ላይ ተመሳሳይ መግለጫ እናገኛለን። እንዲህ ይላል። የአንበጣዎቹ መልክ ለጦርነት እንደተዘጋጁ ፈረሶች ነው። በራሳቸውም ላይ ወርቅ እንደሚመስሉ አክሊሎች ነበሯቸው። ፊታቸውም እንደ ሰው ፊት ነበር። የሴቶችን ጠጉር የሚመስል ጠጉር ነበራቸው። ጥርሳቸውም እንደ አንበሳ ጥርስ ነበር። የብረት ጥሩር የሚመስልም ጥሩር ነበራቸው። የክንፋቸውም ድምፅ ወደ ጦርነት እንደሚጋልቡ እንደ ብዙ ፈረሶች ሰረገላዎች ድምፅ ነበር። እንደ ጊንጥም ጅራት ያለ ጅራት አላቸው። በጅራታቸውም መውጊያ አለ። ሰዎችንም 5 ወር እንዲጎዱ ስልጣን አላቸው። በእነርሱም ላይ ንጉሥ አላቸው። እርሱም የጥልቅ መልአክ ነው። ስሙም በዕብራይስጥ አብዶን በግሪክም አጶሊዮን ይባላል ይለናል። አብዶን ወይም አጶሊዮን ማለት አጥፊ ወይም አውዳሚ ማለት ነው። ኢዩኤል በምዕራፍ 1 ቁጥር 15 ላይ የሚመጣውን ውድመት ከእግዚአብሔር እንደሚመጣ ጥፋት ወይም ቅጣት አድርጎ ገልጾታል። እንዲህ ሲል የእግዚአብሔር ቀን ቀርቧልና ለቀኑ ወዮ፣ እርሱም ሁሉን ከሚችል ከአምላክ ዘንድ እንደ ጥፋት ይመጣል ብሏል። የእግዚአብሔር በጎነት ኢዩኤል በራእዩ በግልጽ የተመለከተው አይሁዳውያን በሙሉ ልባቸው ወደ እግዚአብሔር እንዲመለሱ እግዚአብሔር መፈለጉን ነበር። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ ሲል ጥሪ ያቀርብላቸዋል በምዕራፍ 2 ቁጥር 12 ላይ። ይህም በመሆኑ እግዚአብሔር እንደገና ፊቱን እንደመለሰላቸው እንዲህ ይላል። እግዚአብሔርም መልሶ ሕዝቡን እነሆ እህልና ወይንን ዘይትንም እሰድላችኋለሁ፣ እናንተም በእርሱ ትጠግባላችሁ፣ ከእንግዲህም ወዲያ በአሕዛብ መካከል መሰደቢያ አላደርጋችሁም ሲል በምዕራፍ 2 ቁጥር 19 ላይ ተስፋ ሲገባ እናያለን። ይህንንም እንዳላቸውና ዝናብንም በወቅቱ እንደሚያዘንብላቸው በዛው በምዕራፍ 2 ቁጥር 23 ላይ ምግብንም እንደሚጠግቡ በዛው በምዕራፍ 2 ከቁጥር 26 እስከ 27 ልባቸውን እንጂ ልብሳቸውን እንዳይቀዱ እግዚአብሔር ቸርና መሐሪ መሆኑን እንደሚያውቁ በምዕራፍ 2 ቁጥር 13 ላይ እግዚአብሔር በፊተኛውና በኋለኛው ዝናብ እርሻቸውን በመባረኩና ድርቅና አንበጣ ያወደሙትንና የተቃጠለ ምድር ያደረጉትን በማለምለሙና ሰብላቸውን በመባረኩ በእግዚአብሔር ደስ እንደሚሰኙ በዛው በምዕራፍ 2 ከቁጥር 21 እስከ 26 በይሁዳ ላይ በጠላትነት የተነሱትን አሕዛቦች በኢዮሳፍጥ ሸለቆ ሰብስቦ እንደሚፈርድባቸው በምዕራፍ 3 ከቁጥር 1 እስከ 8 እግዚአብሔርም ክንዱን ስለሚገልጽላቸው አይሁዳውያንም የእግዚአብሔርን ኃያልነት እንደሚያውቁ በምዕራፍ 2 ቁጥር 27 ይህም የወደፊቱ የእስራኤል ክብር የተገለጸበት ምሳሌያዊ መግለጫ መሆኑን እናያለን። እግዚአብሔርም በጽዮን ሆኖ ድምፁን ከፍ አድርጎ ይጮኻል፣ በኢየሩሳሌምም ሆኖ ቃሉን ይሰጣል፣ ሰማይና ምድርም ይናወጣሉ። እግዚአብሔር ግን ለሕዝቡ መሸሸጊያ ለእስራኤልም ልጆች መጠጊያ ይሆናል። እኔም በተቀደሰው ተራራዬ በጽዮን የምቀመጥ አምላካችሁ እግዚአብሔር እንደሆንኩ ታውቃላችሁ። የዚያን ጊዜም ኢየሩሳሌም የተቀደሰች ትሆናለች፣ እንግዶችም ከእንግዲህ ወዲህ አያልፉባትም ይላል። በምዕራፍ 3 ከቁጥር 16 እስከ 17 የምናነበው ክፍል። የኢዩኤል ትንቢትና የበዓለ 50ው ቀን አፈጻጸም በሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ በአዲስ ኪዳን የመጀመሪያውን የወንጌል ስብከት ሲሰብክ እግዚአብሔር በሥጋ ለባሽ ሁሉ ላይ ከመንፈሱ እንደሚያፈስ በኢዩኤል የተናገረውን ትንቢት መፈጸሙን ሲያረጋግጥ እንመለከታለን። ይህም በኢዩኤል ምዕራፍ 2 ከቁጥር 28 እስከ 32 የተገለጸውን ሐዋርያው ጳውሎስ ደግሞ በሐዋርያት ሥራ ምዕራፍ 2 ቁጥር 11 እስከ 16 እስከ 21 ድረስ ጠቅሶት እናገኛለን። በሐዋርያት ሥራ ምዕራፍ 2 ላይ ሐዋርያቶች በመንፈስ ቅዱስ ተጠምቀዋል። ሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4 ስጋን በለበሰ ሁሉ ላይ የሚለው በሰዎች ልጆች ሁሉ ላይ በዓለም ሁሉ ላይ ማለት አይደለም። ምክንያቱም በሐዋርያት ሥራ ምዕራፍ 2 ከቁጥር 17 እስከ 18 ከተመለከትን ስለዚሁ ትንቢትን ሲናገር ወንዶችና ሴቶች ባሪያዎቼ ሲል ነው የሚገልጻቸው። ስጋን የለበሰ ሁሉ ያላቸውን ወረድ ብሎ ወንዶችና ሴቶች ባሪያዎቼ ይላል። የእሱ አገልጋዮች መሆናቸውን ወይም ለእርሱ አገልጋዮች የሚሰጥ መሆኑን የሚያሳይ ነው። በመጀመሪያው ክፍለ ዘመን ከነበሩ ክርስቲያኖች እንደ መንፈስ ፈቃድ ተአምራዊ ስጦታ የተሰጣቸው አንዳንዶች ናቸው። ይህም በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 1 እስከ 11 ሐዋርያው ጳውሎስ በሰፊው ዘርዝሮልናል። ቤተ ክርስቲያንን ለማነጽ ልዩ ልዩ ስራዎችን እግዚአብሔር በቤተ ክርስቲያን ለመፈጸም ለአንዳንዶች ልዩ ልዩ ስጦታዎችን ሰጥቶ ነበር። በአንደኛ ቆሮንቶስ ምዕራፍ 12 ላይ ከቁጥር 28 እስከ 30 ተጠቅሷል። ስጋን የለበሰ ማለት ከሁሉም አይነት ህዝቦች መካከል ታማኞች የሆኑትን ማለት ነው። ይህም ማለት ከአይሁድም ከሳምራውያንም ከአሕዛብም የሆኑ ወንዶችም ሴቶችም ማለት ነው። ሐዋርያት ሥራ ምዕራፍ 2 ከአይሁድ ወገን የሆኑትን እናገኛለን። በሐዋርያት ሥራ ምዕራፍ 8 ላይ ሳምራውያንን እናያለን። እንዲሁም በሐዋርያት ሥራ ምዕራፍ 10 ላይ ደግሞ ከአሕዛብ ዘንድ አሕዛብን የሚወክሉትን እንዴት በመንፈሱ መንፈሱን እንደሰጣቸው እንመለከታለን። እንዲሁም በምዕራፍ 21 ከቁጥር 9 እስከ 10 ሴቶችም ተአምራዊ ስጦታዎችን አግኝተው እንደነበር ተገልጾልን እናገኛለን። ለኃጢአት ስርየት በውሃ የሚጠመቁ ሁሉ የመንፈስ ቅዱስን ስጦታ በስጦታ መልክ ያገኛሉ። ያ በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ተገልጿል። ይህም ማለት በበዓለ 50 ቀን በፈሰሰው ወይም በወረደው በሐዋርያቶች ላይ በወረደው ማለት ነው የደህንነትን ወንጌል እንዲሰብኩ በመራቸው በመንፈስ ቅዱስ አማካኝነት የተሰበከውን ቃል ወይም ደግሞ ወንጌል ስንታዘዝ ማለትም ክርስቶስ የእግዚአብሔር ልጅ መሆኑን አምነን ንስሐ በመግባት በውሃ ስንቀበር የኃጢአትን ስርየትና የመንፈስ ቅዱስ ስጦታ እንድናገኝ ይሄ ተስፋ ተሰጥቶ እንመለከታለን። ክርስቲያናዊ ህብረትና እንዲሁም የዘላለም ሕይወት እንደምናገኝ ተስፋ ተሰጥቷል። በሐዋርያት ሥራ ምዕራፍ 2 ከቁጥር 36 እስከ 42። ይህንን የምንቀበለው በመንፈስ ቅዱስ የተገለጸውን ቃል ወይም ደግሞ ወንጌል በመታዘዝ ነው። የመንፈስ ቅዱስ በረከትና ተጽዕኖ ፈጣሪነት ወደ ሕይወታችን በመዝለቅ ወደ ዘላለማዊ ተስፋችን በቃሉ አማካኝነት ይመራናል። ይህም ቃል የምንድንበት ቃል ነው።
ያዕቆብ በመልእክቱ በምዕራፍ 1 ቁጥር 21 ላይ እንዲህ ይላል፣ ስለዚህ እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ ይላል። የእግዚአብሔር ቃል ሕያውና ኃይል ያለው ነው። ዕብራውያን መልእክት ምዕራፍ 4 ቁጥር 12። የእግዚአብሔር ቃል የመንፈስ ሰይፍ ነው። ኤፌሶን ምዕራፍ 6 ቁጥር 17። ስለዚህም የክርስቶስ ቃል በሙላት ይኑርባችሁ ይለናል በቆላስያስ ምዕራፍ 3 ቁጥር 16። የእግዚአብሔር ፍርድ። በእግዚአብሔር ፍርድ ፊት ማን ሊቆም ይችላል? ኢዩኤል ምዕራፍ 2 ቁጥር 11፣ ራእይ ምዕራፍ 6 ከቁጥር 14 እስከ 17፣ አንደኛ ጴጥሮስ 4:17 እንዲሁም አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 2 እስከ 3። እግዚአብሔር በኢዮሳፍጥ ሸለቆ በአሕዛቦች ላይ ሲፈርድ ኢዩኤል ተመልክቷል። ኢዩ ምዕራፍ 3 ቁጥር 2 እና ቁጥር 12። የመለኮት ፍርድ የሚከናወንበት ሸለቆ በምዕራፍ 3 ቁጥር 14 ላይ የፍርድ ሸለቆ the valley of decision ብሎ ሲጠራው እንመለከታለን። በፍርድ ሸለቆ የእስራኤል ጎረቤቶች የነበሩ አሕዛብ ለፍርድ በእግዚአብሔር ፊት እንደቆሙ እንዲሁ ሁላችንም አንድ ቀን ወደፊት በክርስቶስ የፍርድ ወንበር ፊት እንደምንቆም የሚያሳይ ነው። ይህም በሮሜ ምዕራፍ 14 ከቁጥር 10 እስከ 12 ተገልጿል። ክርስቶስን አምኖ በመታዘዝ ከእርሱ ጋር በታማኝነት ለመኖር ወይም አምኖ ባለመታዘዝና በታማኝነት ባለመኖር መካከል ዛሬ እያንዳንዳችን የምናደርገው ምርጫ በፍርድ ቀን እግዚአብሔር በእኛ ላይ የሚያደርገውን ፍርድ የሚወስን መሆኑ የተረጋገጠ ነው። ከትንቢተ ኢዩኤል የምንማራቸው ታላላቅ ትምህርቶች፣ የእግዚአብሔር ቀን። ይህ ቃል በኢዩኤል 5 ጊዜ ያህል ተገልጿል። ይህም በምዕራፍ 1 ቁጥር 15 ላይ፣ በምዕራፍ 2 በቁጥር 1፣ በቁጥር 11፣ በቁጥር 31 እና እንዲሁም በምዕራፍ 3 ቁጥር 14 ላይ የምናገኘው ሲሆን ይህም የሚያሳየው የእግዚአብሔርን ፍርድ ነው። በትንቢተ ኢዩኤል የምናገኛቸው ምልክቶችና ትርጉማቸው በምዕራፍ 2 ከቁጥር 28 እስከ 32 ከዚህም በኋላ ይለናል። ይህም ማለት በመጨረሻው ቀን ማለት ነው። ያም በሐዋርያት ሥራ ምዕራፍ 2 ከቁጥር 11 እስከ 21 ተገልጾ እናገኛለን። ይህም የመጨረሻው ቀን የሚያመለክተው የክርስቲያኖችን ዘመን ማለትም የመሲሁን ዘመን፣ ይህም ማለት የዘመኑን ፍጻሜ የሆነውን የዘመኑን መጨረሻ ጅማሬ ነው። በዕብራውያን መልእክት ምዕራፍ 1 ከቁጥር 1 እስከ 2 ተገልጾ እንመለከታለን። ይህም የክርስቶስ አገዛዝ የተጀመረበትን ጊዜ ሲያመለክት የሚፈጸመው የጠላቶቹ የእግሩ መረገጫ ሲሆኑ ነው። በሐዋርያት ሥራ ምዕራፍ 2 ከቁጥር 34 እስከ 35 ተገልጿል። የመጨረሻው ዘመን የተጀመረው በበዓለ 50 ቀን ነው። ይህም በሐዋርያት ሥራ ምዕራፍ 2 ላይ ሲሆን የሚፈጸመው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ቀን እንደ ሌባ በድንገት ሲመጣ ነው፣ ወይም ደግሞ ዳግመኛ ሲመጣ ነው። ታላቁና የሚያስፈራው የእግዚአብሔር ቀን። ይህ ቀን የኢየሩሳሌምን ጥፋት ለመግለጽ ተጠቅሷል። በኢዩ ምዕራፍ 2 ቁጥር 31 ላይ፣ ሐዋርያት ሥራ ምዕራፍ 2 ቁጥር 20 ላይ እናገኘዋለን። የእግዚአብሔር ቀን የሚለው ቃል በአጠቃላይ የእግዚአብሔርን ፍርድ ገላጭ ነው። ትንቢተ ኢሳይያስ ምዕራፍ 13 ቁጥር 1 ላይ፣ ቁጥር 6 ላይ፣ ቁጥር 13 እና ቁጥር 19 ላይ እናገኘዋለን። እግዚአብሔር በተለያዩ መንግስታት ላይ ቅጣትን ሲያውጅ ፍርዱን ለመግለጽ የሚጠቀመው ስዕላዊ ቋንቋ ተመሳሳይ እንደነበር በብሉይ ኪዳን በተለያየ ስፍራ እናነባለን። ለምሳሌ በባቢሎን ላይ እንደሚፈርድባት ሲገልጽ በትንቢተ ኢሳይያስ ምዕራፍ 13 ከቁጥር 9 እስከ 13 ባለው ክፍል እንዲህ ይላል። እነሆ ምድሪቱን ባድማ ሊያደርግ ኃጢአተኞቿንም ከእርሷ ዘንድ ሊያጠፋ ጨካኝ ሆኖ በመዓትና በጽኑ ቁጣ ተሞልቶ የእግዚአብሔር ቀን ይመጣል። የሰማይ ከዋክብትና ሰራዊቱ ብርሃናቸውን አይሰጡም። ፀሐይም በወጣች ጊዜ ትጨልማለች፣ ጨረቃም በብርሃኑ አያበራም። ዓለሙን ስለ ክፋታቸው ክፉዎችንም ስለ በደላቸው እቀጣለሁ፣ የትዕቢተኞችንም ኩራት አዋርዳለሁ። የቀሩትም ከጥሩ ወርቅ ይልቅ የከበሩ ይሆናሉ፣ ሰውም ከኦፊር ወርቅ ይልቅ የከበረ ይሆናል። ስለዚህ በሰራዊት ጌታ በእግዚአብሔር መዓት በጽኑ ቁጣ ቀንም ሰማያትን አነቃንቃለሁ፣ ምድርም ከስፍራዋ ትናወጣለች ይላል። እንዲሁም በግብፅ ላይ እንደሚፈርድ ሲናገር በተመሳሳይ ስዕላዊ የፍርድ መግለጫ እንደተጠቀመ በሕዝቅኤል ምዕራፍ 32 ከቁጥር 7 እስከ 12 እናያለን። በይሁዳም ላይ ስለሚሆነው ቅጣት ለመግለጽ በዚሁ በኢዩኤል ምዕራፍ 2 ከቁጥር 10 እስከ 11 ተገልጾ እናገኛለን። ለይሁዳ ጠላቶች በሆኑት በአሕዛብ ላይ በኢዮሳፍጥ ሸለቆ እግዚአብሔር እንደሚፈርድባቸው ለመግለጽ በትንቢተ ኢዩኤል ምዕራፍ 3 ከቁጥር 12 እስከ 15 ተገልጾ እናገኛለን። ስለ ኢየሩሳሌም ጥፋት ለመግለጽ በምዕራፍ 2 ከቁጥር 30 እስከ 31፣ ይህም በሉቃስ ወንጌል ምዕራፍ 11 ከቁጥር 49 እስከ 51፣ በማቴዎስ ወንጌል ምዕራፍ 24 እና እንዲሁም በሉቃስ ወንጌል ምዕራፍ 21 ላይ ስለ ኢየሩሳሌም ጥፋት እንደተተነበየ እንደተነገረ ስናገኝ ይህም ከክርስቶስ ልደት በኋላ ማለትም በ70 ዓመተ ምህረት ላይ ፍጻሜ እንዳገኘ እንመለከታለን፣ እናያለን። ሶስተኛ፣ የመጨረሻው የፍርድ ቀንን ለመግለጽ የመጨረሻው የፍርድ ቀንም በብዙ ጥቅሶች ላይ የጌታ ቀን ተብሎ ተጠቅሷል። በአዲስ ኪዳን በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 2፣ በሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 እስከ 2፣ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 8፣ በሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 13 እስከ 14፣ በፊልጵስዩስ ምዕራፍ 1 ከቁጥር 9 እስከ 11 እንዲሁም በፊልጵስዩስ ምዕራፍ 2 ቁጥር 16 ላይ ክርስቶስ ዳግመኛ ሲመጣ በማይታዘዙት ላይ ይፈርዳል፣ ለሚታዘዙለት ግን ደህንነት ይሆንላቸዋል። ይህም በሁለተኛ ተሰሎንቄ ምዕራፍ 1 ከቁጥር 5 እስከ 10፣ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 9 እስከ 10 እና በዮሐንስ ወንጌል ምዕራፍ 5 ከቁጥር 28 እስከ 29 ተጠቅሶ እናገኛለን። ኢዩኤል በይሁዳ ላይ እንደሚመጣ የተናገረው ፍርድ ሕዝቡ በእውነተኛ ልብ ወደ አምላኩ ወደ እግዚአብሔር ከተመለሰ እግዚአብሔር ቅጣቱን እንደማያመጣባቸው ሲናገር እንመለከታለን። ስለ መጨረሻው ፍርድ ግን ስነጋገር ይህ የመጨረሻው ፍርድ በፍጹም የማይቀርና የማይለወጥ መሆኑን፣ ዳሩ ግን የጌታ መምጣት ልክ እንደ ሌባ በድንገት ስለሚሆን ሁላችንም ዘወትር የተዘጋጀን እንድንሆን የሚያስጠነቅቅ ሆኖ እናገኘዋለን። ይህም በሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 9 እስከ 12 ድረስ ተገልጿል። እንግዲህ የትንቢተ ኢዩኤልን የዳሰሳ ጥናት አጠቃላይ ስለ መጽሐፉ በዚህ አይነት ሁኔታ ምልከታ አድርገናል። የአምላክ ጥበቃና ምሕረት ለሁላችሁም ይብዛላችሁ እያልኩ ይህን ጥናት በዚህ አጠናቀን የጌታ ፈቃድ ቢሆን በትምህርት 13 ጥናታችንን በመጪው ሳምንት እንደገና እንቀጥላለን። ጌታ አብዝቶ ይባርካችሁ። አሜን።